አስተምህሮ ማረስን መተግበር፣ የአርብቶ አደሩን ሕይወትን መቀየር ዓላማው የጸና።
ምንድን ነው ዓላማው? ከዛ ባለፈ አንድነትን፣ ወንድማማችነትን፣ ይሄ ጥላቻና መጥፎ ንግግሮችን በማስቀረት ተማሪው አንድነቱን ጠብቆ መልካም ተተኪ ትውልድ እንዲፈራ እንደው በዩኒቨርሲቲ በኩል እየተሰራ ያለው ስራ ምን ይመስላል?
የጽዳት እንግዲህ ውጫዊም ውስጣዊም ነው። የውጩ በጣም ቀላል ነው፣ ግን የውስጡ ነው በጣም ከባድ። ቂምና ጥላቻ፣ አለመከባበርን፣ አንድ ሀገር ትልቅ ሀገር አለን። ይሄን ሀገር አንድ ለማድረግ እኛ ስንዋደድ ነው። ችግሮች የነበሩ ከሆነ፣ በታሪክ አጋጣሚ ያጋጠሙ ከሆነ ከቂምና ከጥላቻ ከበቀል ነፃ እንድንሆን ያስፈልጋል። በዛውም ልክ የአካባቢያችንን በምናጸዳበት ጊዜ አንድነታችን መንፈስ ሁሉም ተማሪዎች ከየትኛውም ብሔር ብሔረሰቦች የተቀላቀሉ፣ ከየትኛውም ከተለያዩ department ያሉ ተማሪዎች እና መምህራን ሰራተኞቻችን ነው እያገዙን ያሉት። በጣም ደስ የሚል spirit ነው ያለው። ይሄ ቀጣይ ይሆናል በእኛ ዩኒቨርሲቲ። ስለዚህ ይሄ የሚያሳየው ያለው እንግዲህ አንዲት ኢትዮጵያ፣ አንዲት የበለጸገች ኢትዮጵያን ለማልማት የምንችል መሆናችንን የሚያሳይ ነው። ይሄ አንድነታችንን ሀገራዊ ልማት ላይ ቢቀረጽ፣ ብታይ ወይ ደግሞ ብናሳይ የሚል ነገር አለን። አንድነታችን ነው የሚያዋጣን። የኛ መከፋፈል የሌሎች አገሮች መጫወቻ መፈንጫ ነው የምንሆነውና ያ ትክክል ስለማይሆን በዛው ልክ እኛ ራሳችን አንድ ዜጎች ሆነን ለቀጣይ ትውልድ የተሻለች ኢትዮጵያ፣ የተሻለች መፈቃቀር፣ የተሻለ እንግዲህ ህዝቡ የሚከባበርበትን ኢትዮጵያን ፈጥረን መሄድ ነው።
ሀገራዊ የጽዳት ዘመቻውን ምክንያት በማድረግ በተቋማችን በዩኒቨርሲቲያችን አጠቃላይ የግቢ የጽዳት ዘመቻ ነው ያካሄድነው። ዘመቻውን ስናካሄድ ዋና ዓላማው አካባቢያችን ንጹህ ማድረግና በተመሳሳይም አስተሳሰባችን ከጥላቻ አመለካከት እንድናጸዳ ጋር የተያያዘ መልእክት የሚያስተላልፍ ነው።
እሺ፣ በጣም ጥሩ። የዛሬው የጽዳት ዘመቻ ዋና ዓላማው እንግዲህ በሀገር ደረጃ ጠቅላይ ሚኒስትራችን በሰጡት ሀገራችን ኢትዮጵያችንን እናጽዳ፣ ውስጣችንም አመለካከታችንም በዛው እናጽዳ የሚል የተሰጠውን አቅጣጫ መሰረት በማድረግ በሰመራ ዩኒቨርሲቲ ደረጃ ሁሉንም ማህበረሰብ አባላት የተሳተፉበት፣ መምህራን፣ አስተዳደር ሰራተኛ፣ ተማሪ፣ አጠቃላይ የአካባቢ ማህበረሰብ በሙሉ የተሳተፈበት የጽዳት ዘመቻ ላይ ነው የምንገኘው። ይሄ የጽዳት ዘመቻ እንግዲህ ዝም ብሎ ጽዳት ማጽዳት፣ አካባቢ ማጽዳት ብቻ ሳይሆን ውስጣችንም ልክ አካባቢያችን ማጽዳት እንዳለብን እንደሚያስፈልገው ሁሉ ውስጣችን፣ አመለካከታችን፣ አስተሳሰባችን በሙሉ አሁን ካለንበት አንዳንድ ሀገራችን ላይ ያልተለመዱ አሁን ከሚታዩ ሁኔታዎች አንጻር ውስጣችንም ማጽዳትም ጭምር አላማ ያለውና ይሄ ከዘር ፖለቲካ፣ ከጥላቻ፣ እርስ በርስ ከመነቋቆር ጭምር እንድንጸዳበት ያለመ የሆነ የጽዳት ፕሮግራም ነው።
እንዳያችሁት እንግዲህ ጽዳቱን ያው በአይን ለማየት እንደቻላችሁት ያው በህብረት ወጥተን ያው መንግስት ሰራተኞችም even የዩኒቨርሲቲያችን አመራሮች ሁሉ በጋራ ቆሻሻ እያጸዳን ያለ ነው። ከዛ አንጻር ማስተጋባትም የተፈለገው ያው እንደ ሀገር አቀፍ የዩኒቨርሲቲ እንቅስቃሴ ሳይሆን ሀገር አቀፍም እንደመሆኑ ጭምር መፈክሩ አካባቢያችንን ከቆሻሻ እናጽዳ፣ ራሳችንን ከጥላቻና ከዘረኝነት እናጽዳ ነው። በህብረት ሆነን እንደዚህ ስናጸዳው ያው ቆሻሻው በቀላሉ ማንገምተውን ነገር በቀላሉ እያጸዳን እያየነው ነው። ቆሻሻ ሳይመስልንም በጣም ተደራርቦ ምን ብሎ በጣም በሚገርም ሁኔታ ተከማችቶ እየጎዳን እያየነው ስለሆነ እንደ ሀገር አቀፍም ብዙ ቆሻሻዎች አሉ። እችን እንቁ ማህበረሰብ አለ፣ ስንት ሚሊዮን ህዝብ በአንድ በፍቅር እየኖረ እያለ እንደዚህ የፖለቲካ አክቲቪስቶች አሉ። የተለያየ ማህበረሰብ ሳይወክላቸው ግን ወከልን እያሉ ፕሮፓጋንዳ እየነፉ የሀሰት ወደ ዘመቻዎችን እየከፈቱ ለሀገራችን ቆሻሻ የሆኑብን እኛንም ወደ ቆሻሻነት እየማገሩና even ቆሻሻ እንድንሆን ሁሉ እያደረጉን ያሉ ስላሉ ልክ እንደዚህ ቆሻሻውን በህብረት ወጥተን በቀላሉ እንዳጸዳ ነው ስንገልጠውም የሌለ የመሰለን ብዙ ቆሻሻ ስላለ ራሳችንን እያየን አክቲቪስቶቻችንም እነማን ናቸው እያልን እንትን እያልን ሀገራችንን መጀመሪያ ራሳችንን ማጽዳት ልክ እንደ ቆሻሻው።
ከምንድን ነው የምናጸዳው?
መነሻው አንደኛ መተማመን ነው። እርስ በርሳችን አሁን ጥርጣሬ እየገባ ነው ሁሉ ነገር ማለት ነው። ለምን እነሱን እየተከተልን ስለሆነ መተማመን ማለት አንድ የምንከተለውን ሰው ጓደኛ መምረጥ ወሳኝ ስለሆነ ማን እንከተላለን የሚለውን ማየት፣ የዛን ሰው perspective አመለካከቱን፣ የመጣበትን መንገድ ማየት፣ አላማውን ሁሉ። ሁለተኛ ህብሩን የነበረውን የኢትዮጵያ ማንነት ለስንት ዘመን የኖረች ሀገርን እንዴት በዚህ በማይረባ ነገር በጥቂት period በትንሽ ሰዓት እንዲህ ሊሆን እንደቻለ ራሳችን እየመረመር እንደ ተማረ ሰው ቆም ብለን እያሰብን ቆሻሻውን በህብረት እንዲያጸዳ ነው። የሀገራችን እንኳን ለኢትዮጵያ ለዓለም የሚተርፍ ሰው ነው ያለን። ምንም አልቸግረንም። አሁን ወንዝ አለን፣ ተራራው አለን፣ ፍቅርም ነበረን። እሱን አጠናክረን መሄድ እንዳለብን ነው የሚሰማኝ።
በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
አዎ፣ ይሄን ጽዳት ስናጸዳ interest ሆነን ነው እያጸዳን ያለነው። ምን መሰለህ፣ ስናጸዳ ቆሻሻዎችን ብቻ አይደለም እያጸዳን ያለነው እና በአእምሯችን ያለውን መጥፎ ሀሳብ ራሱ በማጽዳት በሚል ሀሳብ ነው እያጸዳን ያለነው እና በቃ በጣም ደስ ይላል። ሁላችንም አንድ ላይ እያጸዳን ነው። ክቡር ፕሬዝዳንቱ አብረውን ይገኛሉ። በቃ በጣም ደስ የሚል ነው።
እስኪ ሰመራ ዩኒቨርሲቲ ያለው ሰላማዊ መማር ማስተማር እንዳለ ነው እና ይሄ ከየት የመጣ ነው ያለሽ? እስኪ አብሮነታችሁ፣ ህብራችሁ፣ ወንድማማችነታችሁ፣ ፍቅራችሁ እንዴት ነው እስኪ የመጣው? እስኪ ንገሪኝ።
ያው የዚህ ግቢ ተማሪ በቃ ትምህርቱ ላይ ብቻ ነው እንጂ ሌላ ለረብሻ ለምናምን እንትን የሚሆን ጊዜ የለውም እና ሁሉም ሰላምን የሚሰብክ ነው እያንዳንዱ ተማሪ እና ለዛ ነው ከሌሎች ዩኒቨርሲቲ የተለየ ይሄ ዩኒቨርሲቲ የመማር ማስተማር ሂደቱ የተሳካ ነው ብዬ አስባለሁ።
በ social media በተለያዩ ነገሮች የሚለቀቁ የጥላቻ ዘረኝነት ቅስቀሳዎች አሉና ያን ነገር እንደው ከመከላከል አንጻር ወጣቱ ምን መስራት አለበት፣ ምን ማድረግ አለበት ያለሽ እንደ ሀገር የተጀመረው ለውጥ ከማስቀጠል አንጻር እንዲጠቅም?
አዎ፣ በተለይ ወጣቱ ላይ ነው ይሄ ችግር ያለው። ይሄንን መቅረፍ የሚችለው ወጣቱ ነው። ችግሩም ያለው ወጣቱ ላይ ነው እና ያው በአንድ ላይ ከተነሳ፣ ለሰላም ከተነሳ እኔ ችግር ይቀረፋል ብዬ አስባለሁ።
በጣም ጽዳት ዋናው ጽዳቱ ብቻ ሳይሆን ዋናው mental ላይ ነው። አመለካከታችን ላይ እየተፈጠረ ያለው አመለካከት ላይ የሚተፈጠሩ ያሉ ቆሻሻዎች በጣም መጥፎ ነገር እየተፈጠረ ነው በሀገር ላይ እና ይህን ነገር ደግሞ አዲሱ ትውልድ ይሄ ቀጣይ ሀገር ተረካቢ ነው። ያንን ነገር ኃላፊነቱን እንዲወጣ ከነዚህ አይነት አመለካከቶችን እንዳይቀበል እነዚህ አይነት እንትኖችን በመከላከል ምን ኃላፊነት አለበት እላለሁ።
እንግዲህ ሁላችንም እንደምናየው አካባቢያችን እናጸዳለን፣ ውስጣችንም በዛው ልክ አእምሯችንም ጽዱ አድርገን ነገ የጋራ ሀገራችን የጸዳች ከመነቋቆር፣ ከዘር ፖለቲካ፣ ከጥላቻ እነዚህ አላስፈላጊ የሆኑት ነገራቶች በሙሉ የጸዳች አገር ፈጥረን ነገ ጠንካራ የሆነ አገር ተረካቢ ዜጋ መፍጠር እንድንችል ነው። ይሄም እንግዲህ በዩኒቨርሲቲያችን ደረጃ ዛሬ ጀምረናል። ከዚህ በኋላ ግን ይሄንን አላማ ይዞ አካባቢያችን በየጊዜው በሳምንት በ2 ሳምንት አንዴ ዩኒቨርሲቲያችንም እንዲሁ አካባቢያችንን እያጸዳን ውስጣችንም ጭምር እያጸዳን የምንሄድበት ይሆናል። ይሄ ስራ ቀጣይነት ያለው ይሆናል የሚል እምነት አለኝ።
እድሜያችን አጭር ነው። ስለዚህ እኛ ቂምንና ጥላቻን በሆዳችን በልባችን ይዘን የትም አንዘልቀውም። ይዘነው ልንሞት እንችላለን። እናደርጋለን የምንለውን መጥፎ ነገር ሳናደርግ ይዘነው እንሄዳለን። ስለዚህ በሰማይ ቤትም የሚጠቅም ስላልሆነ እንተው፣ አገራችንን እንገንባ። ሁል አገራችን የትኛውም አካባቢ ሰላም ትሁንልን። የኛ ዩኒቨርሲቲ በሰላም ይታወቃል። የሰላም አምባሳደር ነን በኢትዮጵያ ደረጃ። እርግጠኛ ሆኜ የምነግርህ የሰመራ ዩኒቨርሲቲ በዚሁ ልክ የሰላም አምባሳደር ሆኖ ይቀጥላል። የመከባበር፣ የመፈቃቀር፣ ጥላቻና ቂምና በቀል እኛ ዩኒቨርሲቲ አይኖርም። እኛ ደግሞ ለሌሎች ምሳሌ መሆን ስለምንፈልግም ኢትዮጵያን እናጽዳት፣ እንግዲህ አካባቢያችንን እናጽዳ፣ ውስጣችን ከቂምና ከጥላቻ ከበቀል እናጽዳ። አይጠቅመንም። መጥፎ ነገር በሆዳችን ውስጥ ይዘን እኛው ነው በሽተኞች የምንሆነው። ስለዚህ መልካምን ነገር የተጎዳን እንኳን አለን ብለን ብናስብ እንኳን እንተው ለፈጣሪ፣ ፈጣሪ አለ ከሁሉም በላይና በዛው ልክ ነው እንግዲህ ይሄን የማሳስበው። በጣም ደስ የሚል spirit ነው ከተማሪዎቻችን፣ ከመምህራኖቻችን፣ ከሰራተኞቻችን ጋር ያለ ነው፣ ከአመራሮችም ጭምር ነውና በጣም እንግዲህ እንቀጥልበታለን።
በተለይ በዚህ በጥላቻ ንግግር ህዝብና ህዝብን የሚያጋጭ መልእክቶችን የሚያስተላልፉት የተማረ የተሻለ የምትላቸው የሚባሉ አይነት ሰዎች ናቸው፣ ፖለቲከኞች ናቸው፣ አክቲቪስት ብለው ራሳቸውን የሚጠሩ ናቸው። እና እንደው ለእነዚህ ሰዎች ምን መልእክት ታስተላልፍ? ምን ማድረግ አለባቸው ከእንደዚህ አይነት ነገሮች እንዲታቀቡ?
እንግዲህ እነዚህ አካላት ማህበረሰብን ወደ ግጭት የሚመሩ፣ ማህበረሰብን ከነበረው መልካም ግንኙነት ወጣ ያለ ግንኙነት፣ እርስ በርስ በጥላቻ እንዲተያይ የሚያደርጉ ጥላቻ ንግግሮች ፌስቡክ ላይ የሚጽፉ አክቲቪስቶች ይሁኑ ሌሎች አካላት ሁላችንም የዜግነት ግዴታ አለብን። ማህበረሰብ ወዳልተፈለገ አቅጣጫ የሚመሩ ጽሁፎቹንም ንግግሮቹንም ማናቸውንም ድርጊቶች ከአንድ ዜጋ አይጠበቅም። ይሄ ማንም ሊያውቀው የሚችል ግልጽ የሆነ ነገር ነው። ነገር ግን በተለይ ወጣቱ አካባቢ ነገሮችን ካለማስተንተን በስሜታዊነት ምክንያታዊ ሳይሆን በርካታ ነገሮች በተለይ በአሉ መረጃ፣ ተጨባጭ ባልሆነ መረጃ ተንተርሶ ያልተገቡ የጥላቻ ንግግሮችን፣ ያልተገቡ ጽሁፎችን ሲጽፉ ይስተዋላልና እንግዲህ ያለኝ መልእክት ከእንደዚህ መራቅ አለብን። ስሜታችንን ማሸነፍ አለብን። ከስሜታዊነት ከኢ ምክንያታዊነት ልንወጣ ይገባል። ወደ ራሳችን ተመልሰን ምክንያታዊ የሆነ አስተሳሰብ፣ እቺ ሀገር ሀገራችን ናት። ስለዚህ ለሁሉም ሁሉም ኃላፊነት የሚሰማው ዜጋ ሆኖ ቢንቀሳቀስ የሚል መልእክት ነው ያለኝ።
ይችን አሁን የተናገርካትን ጨርሶ።
ወጣቱ ትውልድ በተለይ ሀገራዊ ለውጡን ተከትሎ እየተበራከቱ ያሉ ለውጡን በመቃወም or የተለያዩ አመለካከቶች ይንጸባረቃሉ። በተለይ ከፍተኛ የሆነ የጥላቻ ቅስቀሳዎች፣ አሉታዊ ቅስቀሳዎች በ social media ም እንዲሁም በተለያየ መልኩ የሚገለጽ ነገር አለ። ወጣቱ ትውልድ ወይም የኛው የግቢ ማህበረሰብ ወጣቱ አጠቃላይ ራሱን ከዛ ከአሉታዊ የጥላቻ ቅስቀሳዎች፣ የሌሎች ሌላ ተልዕኮ ያላቸው አካላት፣ በተለይ ለውጡን የማይፈልጉ አካላት ከሚያደርጓቸው ቅስቀሳዎች ራሱን እንዲያቅብ፣ ራሱን በእውቀት ለውጡን አሁን ያለውን ሀገራዊ ለውጥ ሀገራችንን ሊያሻግር የሚችል ለውጥ ስለሆነ እሱን በእውቀት እየታገዘ የሚሰማቸው መረጃዎች እንደመጣ እንደወረደ ከመቀበል እውነታውን የማጣራት መርህ ላይ የተመሰረተ ሳይንስ እየተማረ ያለ ትውልድ ነውና ልክ እንደ ከፍተኛ ትምህርት ተቋም ራሱን ልክ ሳይንሳዊ በሆነ መልኩ፣ ምክንያታዊ በሆነ መልኩ ነገሮችን አገናዝቦ ውሳኔ እንዲወስን የሚል መልእክት ነው ያለኝ።
ምን ሊያተርፉ ነው ነው የኔ ጥያቄ። ምንድን ነው የሚተርፈው? የሰው ሞት፣ እልቂት፣ ያ የሚያስደስተው ሰው ካለ እንግዲህ እኔ ሰው ነው ለማለት በጣም ይቸግረኛል። በጣም ክፉ ልብ ያለው ነው ማለት ይቻላል። በይቅርታ፣ በመፈቃቀር፣ በመከባበር ዘመን አሁን እንደገና በጣም ወደ ተሻለች እንሄዳለን ብለን፣ ወደ ተሻለች ልናሻግራት እንችላለን ብለን ተስፋ ያደረግንበትን ነገር ለማጨለም የሚንቀሳቀሱ አካላት ግን ራሳቸው ምንም ቢሆን ጥፋት አያሸንፍም። ምንም ቢሆን ለጊዜው የተወሰኑ ቦታ ላይ የተዘነጉ ህዝቦችን፣ ንጹሐን ህዝቦችን ምሳሌ በተለያዩ ሽሮች ምሳሌ ሊያጋጨው ይችል ይሆናል። ግን ዘለቄታው ሰላምን መፍጠር ያ ህዝብ ያውቅበታል፣ ኑሮበታል። ስለዚህ አይጠቅምም። መጨረሻ ላይ ውርደት ነው ለእነዚህ አካላት ውርደት ስለሆነ ከወዲሁ አስበን ምን አለበት ለሀገራችን እየጸለይን፣ ለሀገራችን ጥሩ ምኞት እያደረግን፣ ለራስ በራሳችን በመፈቃቀር ጊዜያችን ብናሳልፍ የተሻለች ኢትዮጵያ መሆን እንድንችል ቢያደርገን ምን አለበት? ይሄ ነው እንግዲህ እኛ መልእክት። እና ፖለቲከኞችም የተለያየ interest ያላቸው የሚስተናገድበት መድረክ ተፈጥሮ አሁን ያ መናገር መብቱ፣ የፖለቲካ አመለካከቱ ማራመድ የምትችልበት environment ወይ ደግሞ መድረክ ተፈጥሮ አሁን ለሌላ እኩይ ዓላማና ተግባር መነሳሳት ማለት ምንም ቢሆን ተቀባይነት ሊኖረው ስለማይችል የኛ እንግዲህ ሰመራ ዩኒቨርሲቲ አይቀበለውም፣ ተማሪውም አይቀበለውም፣ መምህራኑም አይቀበለውም፣ ሰራተኞቹ አይቀበላቸውም፣ አመራሩም ስለማይቀበለው ሙሉ ኢትዮጵያም ልትቀበለው አትችልም። የትኛውም ብሔር ብሔረሰብ ደግሞ የሰላም እሴቱን እያሳደገ በዛው ልክ እንግዲህ አብረን በጋራ ብንለማ የተሻለ ነው፣ እየተሳሰብን የምንኖር ነውና ፖለቲከኞችም የተሰጣቸውን መብት፣ ነጻነት፣ ሰላም፣ ዲሞክራሲን ቢጠቀሙት ምን አለበት ነው። እና ይሄ ነው እንግዲህ